በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በቸርነቱ ጠብቆ እያለንም ሁላችንም ከያለንበት ሰብስቦ ለዚች የተቀደሰች ዕለትና ሰዓት ያደረሰን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተመሰገነ ይሁን። የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት የቅዱሳን በረከት በሁላችን ላይ ይደር።
አሜን።
የትምህርታችን ርዕስ ክርስቶስን መምሰል የሚል ነው። ክርስቶስን መምሰል የሚል ነው። እንግዲህ የክርስትና ሕይወት ዋና ዓላማው ክርስቶስን መምሰል ነው። ክርስቶስን መምሰል ነው። ኢየሱስ ክርስቶስ ከሶስቱ አካላት አንዱ አካል ነው። ከስላሴ አንዱ አካል ነው። ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ከስላሴ አንዱ አካል ነው። በአንድነቱ በሶስትነቱ የሚቀደስ የሚሰለስ አምላክ ነው። ኢየሱስ ክርስቶስ እግዚአብሔር ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና 2 ላይ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና 2 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ይነግረናል ማለት ነው። ያ አካላዊ ቃል እግዚአብሔር ነው። አካላዊ ቃል ኢየሱስ ክርስቶስ እግዚአብሔር ነው። እንዲሁም የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ብሎ ኢየሱስ ክርስቶስ እግዚአብሔር እንደሆነ ያስረዳናል ማለት ነው። ኢየሱስ ክርስቶስ ፈጣሪ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ ከሆነውም አንዳች እንኳን ያለ እርሱ አልሆነም ይለናል። ኢየሱስ ክርስቶስ የባህሪ አምላክ ነው። የባህሪ አምላክ ነው። ሮሜ ምዕራፍ 9 ቁጥር 5 ላይ ሮሜ ምዕራፍ 9 ቁጥር 5 ላይ ሐዋርያው ቅዱስ ጳውሎስ ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ባረከ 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 አመሰገነ። እንግዲህ የተመሰገነ አምላክ ነው እንዳገባቡ ነው እንጂ አሁን ሳይረዱ ሳይገነዘቡ የተነሱ ተባረክ ተባረክ ይባረክ መባረክ ስልጣን የተሰጠው ስልጣነ ክህነት ላለው ሰው ነው። ተነስቶ ብቻ ተባረክ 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 የሚል ይሄ እንደዚህ አይነት ሁኔታ አለ። ይሄ እኛ ከቤተ ክርስቲያናችን የወጣ ነው ማለት ነው እና እንዳገባቡ ነው። አሁን እዚህ ላይ ቡሩክ አምላክ ነው፣ የተመሰገነ አምላክ ነው ለማለት ነው እንዳገባቡ እንጂ ወደ ላይ ቀና ብሎ ማን ነው ደግሞ ፍጡር ፈጣሪውን ሊባርክ የሚችል? አመሰገነ ለማለት ነው። ይሄን ካለመረዳታቸው የተነሳ በቃ ተነስተው በቃ ተባረክ ተባረክ ሊቀ ጳጳሱንም ቢሆን ሌላውንም ሲያገኝ ተባረክ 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 የሚሉ አሉ ተነስተው ማለት ነው። እና እንደዚያ እንዳልሆነ እንድንረዳ ያስፈልጋል። እግዚአብሔር በተዋህዶ እምነታችን ያጽናን። ኢየሱስ ክርስቶስ የዓለም መድኃኒት ነው። የዓለም መድኃኒት ነው። ወደ ሰማርያ እንዲሄድ ግድ ሆነበት ይላል የዮሐንስ ወንጌል ምዕራፍ 4 ላይ እንደምናገኘው ያችን ሴት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በውስጧ ያለውን ሕይወቷን ሁሉ ነግሯት ሕይወቷን ለወጠላት። ሕይወቷን ለወጠላት። እሷ እንደምታዩት እናንተ ታነቡታላችሁ። እቺ ሴት እኛና እናንተ እያለች ትናገር ነበር። ልክ ይሄ መከራ ከመምጣቱ በፊት ሰዎች እኛና እናንተ ይሉ ነበር። ግን አሁን ሁሉንም አንድ እንዲሆን አደረገው። በቃ በወገን በዘር በሌላ እንዳያስብ አደረገው ማለት ነው። አያችሁ፣ ኃያላንን የሚሉት ሁሉ ብዙ ነገር ይዘናል፣ ጨብጠናል፣ እግዚአብሔር የሚባል አያስፈልገንም። ትናንትና በሆሳዕና ላይ እንደተነበበው የሆሳዕና ምንባብ ላይ አራቱ ወንጌላውያን ጽፈውታል። ግን የማቴዎስ ወንጌል ምዕራፍ 21 ቁጥር 10 ላይ እሱ ማን ነው እንደዚያ ሆኖ በእግዚአብሔር ስም የሚመጣ የተባረከ ነው እያለ እርሱ ማን ነው ብለው ጠየቁ። እርሱ ማን ነው ብሎ ለማወቅ በትህትና የሚጠይቅ አለ። ደግሞ በትዕቢት ደግሞ ማን ነው እሱ? እኔ ለምን ብዬ የዕለት እንጀራ ስጠኝ እላለሁ የሚሉ ሰዎች እኮ አሉ። እንዴ እኔ ሁሉ ነገር ተሟልቶልኛል፣ ግን አልቦ እምቅድሜሁ አልቦ እምድኅሬሁ የተባለው ሰሎሞን ምን ብሏል? የሚያስፈልገኝን እንጀራ ስጠኝ ብሏል። የሚያስፈልግ እንጀራ የተለያየ ትርጉም አለው። አንደኛው የእግዚአብሔር ቃል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስን ዲያብሎስ በፈተነው ጊዜ እነዚህን ድንጋዮች እንጀራ እንዲሆኑ እዘዝና እንብላ አለው። ከዛ በኋላ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ብሎ እሱም ያን ጠቅሶ ሰይጣንም እንደፈተነው ደፋር ስለሆነ ማለት ነው። ደፋር ነው ዲያብሎስ፣ ሰይጣን ደፋር ነው። እና እሱም ጠቅሶ እንደተከራከረው ጌታችንም ጠቅሶ ነው መልስ የመለሰለት። እና እንጀራ የሚያስፈልገን እንጀራ አንደኛው ያው የእግዚአብሔር ቃል ነው። ሌላው ለቁመተ ስጋ የሚያስፈልገን እንጀራ ነው፣ በቅዱሳት መጽሐፍ ተጽፏል። ግን ሌላው የህይወት እንጀራ እኔ ነኝ ብሏል መድኃኔዓለም ኢየሱስ ክርስቶስ። የህይወት እንጀራ እኔ ነኝ ብሏል። የእርሱ ቅዱስ ስጋውና ክቡር ደሙ ነው። ስለዚህ ካለመረዳት ህዝቤ እውቀት ከማጣት የተነሳ ጠፍቷል እንደተባለው በዚያ መሰረት ይሄንን በቃ እንደዚህ አድርጎ ማን ነው እግዚአብሔር የሚል ማን ነው ብሎ የእግዚአብሔርን ህልውና የካደ ዓለም ስለነበረ ያው እንግዲህ እሱ ህልውናውን አሳይቷል። እንግዲህ በተለያየ አይነት በዚህ በሽታ እግዚአብሔር በአንድም በሌላም ይናገራል። በኮሮና እግዚአብሔር በተለያየ አይነት መንገድ እንግዲህ መልእክቱ ተላልፎልናል ማለት ነው። መልእክቱ ምንድን ነው? አንደኛ እግዚአብሔር ኃያል አምላክ እንደሆነ ይሄንን ዓለም እንዲረዳው ማድረግ ነው። ሌላኛው ደግሞ ለእግዚአብሔር እጃችንን እኛ በሃይማኖት ጥላ ስር ያለነው የቤተክርስቲያን ልጆች ደግሞ እጃችንን ገና አልሰጠንም ለእግዚአብሔር ማለት ነው። ለእጃችንን እንድንሰጥ ነው። ከዛ በተጨማሪ ደግሞ አሁን በዚህ ዘመን በመጨረሻው ዘመን ፍቅር ይቀዘቅዛል ተብሏልና እስቲ እሱ በዚህ አድርጎ እርስ በርሳችን ያን የቀዘቀዘው ፍቅር እርስ በርሳችን እንድንረዳዳ ለማድረግ ነው። እና ይቺ ሴት ያች በሰማርያ ጌታችን በዚያ የነገራት ስለ ህይወቷ የነገራት እኛና እናንተ እያለች ትናገር ነበር። እንዴት አንተ አይሁዳዊ ስትሆን ሳምራዊ ከመሆን ከኔ አንተና እኛ እናንተ የሚል ንግግር ነበር የምትናገር። እሱ ስለ ህይወት ነው የሚነግራት። እሷ ደግሞ ያው የነበረችበትን ዝም ብላ ነው የምትነግረው የነበረው እና አምስት ባሎች ነበሩሽ ሁሉ ብሎ ህይወቷን ሁሉ ነገረ። ከዚያ በኋላ ሄዳ እንደው መሲህን አገኘሁት ስትላቸው አይ አንቺ ስለነገርሽን ሳይሆን እርሱ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ብለዋታል። እርሱ በእውነት የዓለም መድኃኒት የግል አዳኝ አይደለም ያሉት፣ የዓለም መድኃኒት እንደሆነ እናውቃለን ብለዋል። ኢየሱስ ክርስቶስ የማይጠፋ መዝገብ ነው። አሁን የ2020 ወይም በሀገራችን አቆጣጠር በ2012 መዝገብ ይዘጋል። የማይጠፋ መዝገብ ነው። የጻድቃን ምርኩዝ ነው። የእነ አቡነ ተክለ ሃይማኖት፣ የእነ አቡነ ገብረ መንፈስ ቅዱስ፣ የእነ አቡነ አረጋዊ የጻድቃን ምርኩዝ ነው። ለተሰደዱት ተስፋቸው፣ ለሚታወኩት ደግሞ ጸጥታቸው አንተ ነህ ይላል። አዎ እውነት ነው። ዛሬ ዓለም ታውኳል። በዚህ በሽታ ምክንያት ታውኳል። መድኃኒታችን እሱ ነው። ወደ እሱ ነው መቅረብ ያለብን። እንግዲህ በሽታ ሸክም ሆኖብናል። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ሸክም የከበዳችሁ ወደ እኔ ኑ ብሏል፣ እኔ አሳርፋችኋለሁ ብሏል። እና መድኃኒታችን እሱ ነው። ቅዱስ ስጋውና ክቡር ደሙ ነው፣ ጠበሉ ነው፣ እምነቱ ነው። ይሄ ነው መድኃኒታችን። ቅዱስ ዮሐንስ አፈወርቅ ምን ብሏል? ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ብርቱ መድኃኒት አንድ ጊዜ በመደረጉ ጽኑውን ደዌ ያድናል ይላል። ብዙ ጊዜ የሚደረግ መድኃኒት ደካማ እንደሆነ ይታወቃልና ይላል። ብርቱ መድኃኒት የክርስቶስ ቅዱስ ስጋውና ክቡር ደሙ አንድ ጊዜ በመሰጠቱ እንግዲህ በመስቀል ላይ እሱ ቅዱስ ስጋውን ስለቆረሰልን ክቡር ደሙን ስለፈወሰልን ስለሰጠን በዚያ መድኃኒት ድህነት አግኝተናል ማለት ነው። እና ብርቱ መድኃኒት አንድ ጊዜ በመደረጉ ጽኑውን ደዌ ያድናል። ብዙ ጊዜ የሚደረግ መድኃኒት ደካማ እንደሆነ ይታወቃል። ዓለም በየጊዜው ያው መድኃኒት ይሰራል፣ ክትባት ያደርጋል፣ እንደዚያ ያደርጋል። ይኸው እስካሁን ድረስ በተለያየ ነገር ያደርጋል መድኃኒት። እኛ ግን የምንፈወሰው የስጋችንም ነፍሳችንም የሚፈወሰው በአምላካችን በቅዱስ ስጋውና ክቡር ደሙ ነው። ስለዚህ አሁን ዓለም ታውካለችና ለሚታወኩት ጸጥታቸው አንተ ነህ ይላል። የፍጹማን ብርሃን፣ የፍጹማን ብርሃን፣ የሕያዋን አምላክ፣ የሕያው አምላክ ልጅ እርሱ ነው። የሕያው አምላክ ልጅ እርሱ ነው። እንግዲህ እመቤታችንን ፈጥሮ ከእርሷ የተወለደ ነው። ቅዱስ አትናቴዎስ እንዳለው ድንግል ፈጣሪዋን ወለደችው፣ እርሱ እናቱን ፈጠረ ይለናል። የሚያስደንቅ ነው። እና የትምህርታችን ርዕስ ክርስቶስን መምሰል ነው። ልጅ አባቱን መምሰል አለበት። እንዲያው ጥቂት ስለ ክርስቶስ ማንነት በደንብ ትንሽ እንድንረዳ ለማስታወስ ያህል ነው። ልጅ አባቱን መምሰል አለበት። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ክርስቶስን መምሰሉን ያወቀው ሐዋርያ ቅዱስ ጳውሎስ፣ ብርሃነ ዓለም ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ ብሏል። እኔ ክርስቶስን እንደምመስል እኔን ምሰሉ ብሏል። መምሰልና ማስመሰል ያው የተለያዩ ነገሮች ናቸው። መምሰልና ማስመሰል የተለያዩ ነገሮች ናቸው። ለመንፈስ ቅዱስ ልጁ ለጢሞቴዎስም በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ፣ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ነው ይለናል። ክርስቶስን መምሰል ታዲያ እንዴት ነው? ክርስቶስን መምሰል ማለት እንዴት ነው? ክርስቶስን መምሰል በቅድስና ሕይወት መኖር ነው። በቅድስና ሕይወት መኖር ነው። እያሃደጋ ለሀገር ዘንበላ አሐዱ ኄር ይላል። እና አሁን እግዚአብሔር እኛን እንደው አንድ ስለ አንድ ደግ ሰው ብሎ እንኳን ይመራል። አያችሁ? እና የቅድስና ሕይወት ነው የሚያስፈልገን። የቅድስና ሕይወት ያስፈልገናል። ይሄ ነው ክርስቶስን መምሰል ያ ነው። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እና 16 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እና 16 ላይ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ቅዱሳን ሁኑ ይላል። አሁን ቅዱስ፣ ጻድቅ እንዲህ እንዲህ የሚመስሉት እንደዚህ እንደዚህ አይነቶች ለእግዚአብሔር ሲቀጸሉ የባህሪ ገንዘቡ ናቸው። ማንም የማይሰጠው የባህሪ ገንዘቡ። ለቅዱሳን ግን አሁን ቅዱስ ገብርኤል፣ ቅዱስ ሚካኤል እንደዚህ እያልን ቅዱስ ተክለ ሃይማኖት ስንል በጸጋ በስጦታ የሚሰጣቸው ነው ማለት ነው። እና እኔ ቅዱስ እንደሆንኩ እናንተም የጠራችሁ ቅዱሳን ጊዜ አሁን ለሰው ልጅ ሶስት መለኮታዊ ጥሪዎች አሉት። ከእግዚአብሔር ዘንድ ሶስት ጥሪዎች አሉት። አንደኛው የንስሐ ጥሪ ነው። የንስሐ ጥሪ ነው። ሁለተኛው ደግሞ የአገልግሎት ጥሪ ነው። የንስሐን ጥሪ ተቀብለን በደንብ ስንኖር፣ በዚያ ስንኖር ሌሎችን እንድንጠራ ደግሞ የአገልግሎት ጥሪ ይጠራናል ማለት ነው። የአገልግሎት ጥሪ እንግዲህ አገልግሎት ያው ቅዱስ ጳውሎስም በሚገባ እንዳገለግል ጸልዩልኝ ብሏል። እንግዲህ ሁሉ ይሄን ሁሉ ሀብት ጸጋ የተሰጠው እስከ ሶስተኛው ሰማይ የተነጠቀ ሁሉን ነገር እያደረገ ቅድስናው ከራሱ አልፎ እስከ መጎናጸፊያው ድረስ የተረፈው እንግዲህ በሚገባ አገለግል ዘንድ ጸልዩልኝ ነው ያለው። ጸልዩልኝ ነው ያለው። የሚገርም ትህትና ነው። ጸሎት ያው ትህትናም ስላለ ማለት እና ምንድነው አንዳንድ ጊዜ ከሚገባው ውጪ ማገልገል አለ፣ እንደሚገባው ማገልገል አለ፣ ደግሞ ከአቅም በታች ማገልገል ደግሞ አለ። እግዚአብሔር ጸጋውን ሰጥቶ ማለት ነው። ስለዚህ አሁን ቤተክርስቲያን በሀገር ቤትም ትሁን በውጭ ትሁን፣ በጭቃም ትሰራ፣ በጨፈቃም ትሰራ፣ በወርቅም ትሰራ፣ በዕንቁም ትሰራ፣ ያው ነው። ስርዓተ ሰማይ ተሰራ በምድር ነው። እንግዲህ ሰማያዊ አሰራርና በምድር የሚሰራው አሰራር አንድ ነው። ምክንያቱም እቺ የሰማይ ደጅ ስለሆነች ማለት ነው። ስለዚህ በሚገባ ሰው አክብሮ ስልጣነ ክህነት ቀላል አይደለም። አሁን ይሄ ቅዱስ ዮሐንስ አፈወርቅ ለ10 ዓመት ድረስ መልአኩን በዚያው ቦታ ላይ እንዳቆመው ነው የተገኘውና ስልጣነ ክህነት ቀላል አይደለም፣ በዚህ የሚሻር አይደለም። ዘላለማዊ ስልጣን ነው እሱ የሰጠው ማለት ነው። እና ስልጣነ ክህነት ቀላል አይደለም። እና አሁን በተለያየ አይነት መንገድ ሲታይ አባቶችን የሚቃለሉበት፣ ቃላቸው የማይሰማበት፣ አንተም ሰው እኔም ሰው። አሁን እኮ ከዚህ ድፍረት ይጀምርና ከዛ በኋላ እኮ ነው ቅዱሳንን አሁን ቅዱሳን እስከ መኖራቸው ትዝታ እንዲሆኑ። አሁን አቡነ ተክለ ሃይማኖት አንድ ጊዜ በዚሁ በሰሜን አሜሪካ አንድ የሰማሁት አለ የነገሩኝና ምንድነው ስለ ጻድቁ ስለ አቡነ ተክለ ሃይማኖት ትምህርት ሲሰጥ ከዛ በኋላ ልጁ ይሰማና እንዲህ የሚባል ጻድቅ በቤተ ክርስቲያናችን የለም ይላል። ለምን ቢኖርማ አባቴ ይነግረኝ ነበር አለ። ምክንያቱም በቃ የሚሰጠው ትምህርት ፈጽሞ በኦርቶዶክስ ስም እንኳን የሚጠሩትም ሳይቀር ፈጽሞ ምንድን ነው የሚሰጥ? በቃ እግዚአብሔር ብቻ ነው፣ እሱም ብቻ ነው። የምን ማርያም፣ የምን ተክለ ሃይማኖት፣ የምን መላእክት፣ የምን እንዴ በቅዱሳኑ ስም መታሰቢያቸው አንድም ቀን ቤተክርስቲያን እኮ ተሳስታ አንድም ቀን ተሳስታ የጻድቁ አቡነ ተክለ ሃይማኖትን ስጋና ደም ተቀበሉ ብላን አታውቅም አይደል? አንድም ቀን በስህተት አንድም ቀን ግን በቤቴ ዙሪያ መታሰቢያ ያደርግላቸዋለሁ ብሏል። እና ከዚህ ነው የሚጀምረው። አሁን ከዚህ ነው የሚጀምረው። አሁን ዲያቆናት የካህኑን እግር አጥበው ነው ወደ ቅዳሴ የሚገቡት ማለት ነው። እና አገር ቤት ስለሆነ እዚህ ስለሆነ አይደለም። ያ ስልጣን መለኮት ከፍተኛ ስለሆነ ማለት ነው። ይሄ ስልጣን ከፍተኛ ስለሆነ ማለት ነው። እና ከዚያ በኋላ እንደዚህ እያለ ያው መዳፈሩ እየመጣ መዳፈሩ እየመጣ መዳፈሩ እየመጣ ከዛ በኋላ ወደ ቅዱሳን ሄደ ማለት ነው። አሁን እና አቡነ ተክለ ሃይማኖት ትዝታ ሆኗል። እነ ቅዱስ ጊዮርጊስ ትዝታ ነው የሆኑት። ሌሎችም ሁሉ ትዝታ ነው የሆኑት። እንዴ ይሄንን ነው እኮ ወደዛ እኮ እየሄድን ነው ያለነው። እና እመቤታችን ቅድስት ድንግል ማርያም ክብሯ መልዕልተ ፍጡራን መትሕተ ፈጣሪ ናት። እሷም ሰው እኔም ሰው በሚል ነው አሁን እንግዲህ እየተዳፈረ ዓለሙን ሁሉ ያለ። ይሄ ሁሉ መከራ የሚመጣብን በእንደዚህ አይነት ምክንያት ነው። ስለዚህ መከባበር ያስፈልጋል፣ ትህትና ያስፈልጋል። እንደው አባቶቻችን እንኳን እንዳይከበሩ ምን አሁን እንደነ ሊቀ ጉባኤ ዝናቡ ያሉት አንድ ቤተ መጻሕፍት ማለት ናቸው አይደለም እንዴ? እና እኛ እንኳን ደካሞቹ በእነሱ ፊት ቀደም ብዬ እንደተናገርኩት ቆመን ማስተማር የማይገባን ሰዎች ነን። ስለዚህ ምን ጊዜም እንደዚያ ስናደርግ ስንታዘዝ ያለመታዘዝ ምክንያት ነው። አሁን አዳምና ሔዋንን ከዚያ እግዚአብሔርን የመሰለ አምላክ እንዲሁም ደግሞ ገነትን የመሰለች ቦታ እግዚአብሔርን የመሰለ ጌታ ገነትን የመሰለች ቦታ ያሳጥቷቸው ያ ሁሉ መከራ የተፈጸመ ደግሞ አሁንም ባለመታዘዝ ምክንያት ነው። ባለመታዘዝ ምክንያት ነው። አሁን ዓለም አልታዘዝም። አንድ ሆኖ ሁሉም አንድ ሆኖ በህብረት እግዚአብሔርን ስለበደለ ይሄው ስለበደል ነው። ይሄው በአይን በማይታይ particle በዚች በረቂቋ ይሄው ቁጭ ብለናል። ቤት ውስጥ ነው ቁጭ ያለው። ሄደን እንኳን ቤተክርስቲያን በዚህ በሰሙነ ሕማማት መገኘት አልቻልንም። እና በዚህ መሰረት እንግዲህ ክርስቶስን መምሰል የቅድስና ህይወት ስለሆነ እኔ ቅዱስ ነኝና እናንተ ቅዱስ ሁኑ ተብሎ እንደተጻፈ እንደተነገረን በወንጌል ክርስቶስን መምሰል በቅድስና ህይወት መኖር እንደሆነ እንድንረዳ ያስፈልጋል ማለት ነው። ክርስቶስን መምሰል በትህትና መኖር ነው። በትህትና መኖር ነው። የዮሐንስ ወንጌል ምዕራፍ 13 ቁጥር 14 ላይ የዮሐንስ ወንጌል ምዕራፍ 13 ቁጥር 14 ላይ እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል ይላል። ሰበር ማለት ያስፈልጋል ማለት ነው። ሰበር ቅዱስ ሚካኤል እስመ በትህትና ረከበ ልዕልና፣ በትህትናው ክብርን ያገኘ እንደሆነ ይሄንን በሚገባ እናንተ በተለይ ድርሳኑም ሁሉም ምንጊዜም ሲነበብላችሁ የኖረ ስለሆነ መታሰቢያው የቅዱስ ሚካኤል ቤተክርስቲያን ስለሆነ ደብረ ምሕረት ያው የዚያ ልጆች የዚያ አጥቢያ በእውነቱ በደንብ ታውቃላችሁ።
ቅዱስ ሚካኤል እስመ በትህትና ረከበ ልዕልና ተብሏል እና ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ያለው። እኔ ጌታና መምህር ስሆን ነው ያለው። እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል ተብለናል። ዝቅ ማለት ነው የሚያስፈልገው፣ መሰበር ነው የሚያስፈልገው። እኔ አመድ ነኝ፣ እኔ ትል ነኝ፣ እኔ ጭንጋፍ ነኝ ነው እኮ ያሉት ቅዱሳን። ታዲያ እኛ ምንድን ነን አሁን? እንግዲህ እነ ቅዱስ ጳውሎስ እንደዛ ጭንጋፍ ነኝ ካሉ፣ እነ ቅዱስ ዳዊት እንደ ልቤ የሆነ የእሴይ ልጅ የተባለ እኔ ትል ነኝ ካለ አስባችሁ ታውቃላችሁ? እኛ ደግሞ ምንድን ነን ታዲያ? ምንድን ነን? ከትል ከጭንጋፍ ከአመድ የባሰ ምንድን ነው ልንሆን የምንችለው? እንግዲህ ተመልከቱ ወዳጆቹ እንደዚያ በትህትና ራሳቸውን ዝቅ ካደረጉ አሁን እኛ እንዴት ነው መኖር ያለብን? ስለዚህ ክርስቶስን መምሰል በትህትና መኖር ነውና በትህትና እንድንኖር አምላካችን ይፍቀድልን። ይሄ በጸሎተ ሐሙስ የሚፈጸምም ስርዓት አለ። አስተዳዳሪዎቹ ወርደው ያጥባሉ ማለት ነው። አሁን በዚህ ችግር መጣ እንጂ ያው አስተዳዳሪዎቹ እንደ ምዕመናንም እንዳይሄዱ ቤተክርስቲያን እንዳትገቡ እንዳይገባ እንግዲህ የሚያደርግ ስለመጣ ነው እንጂ ይሄ ስርዓት ይፈጸም ነበረ። ያው እነ ሊቀ ጉባኤ ዝቅ ብሎ ያጥባሉ፣ ሁላችን እናጥባለን ማለት ነው። ክርስቶስን መምሰል በይቅርታ መኖር ነው። በይቅርታ መኖር ነው። ክርስቶስን መምሰል በይቅርታ መኖር ነው። የሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ የሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። የሚያደርጉትን አያውቁምና ይቅር በላቸው ምን ማለት ነው? የሚያደርጉትን አያውቁምና ይቅር በላቸው ማለት አሁን ያን ሁሉ ነገር እያደረገ ያን ሁሉ ነገር እያደረጉ መሬት ተከፍታ እንድትውጣቸው ማድረግ ይችል ነበረ። በቅጽበት ከምድረ ገጽ ማጥፋት ይችል ነበረ። ግን እሱ ፍጹም ይቅርታን ሲያስተምረን የሚያደርጉትን አያውቁምና ይቅር በላቸዋል። አዎ፣ ስለዚህ ክርስቶስን መምሰል በይቅርታ መኖር ነው። አሁን አንዳንድ ጊዜ ምን ይላሉ? እንደው አሁን እኮ እኔ አባቶች ትልልቅ አባቶች ስላሉ ነው እንጂ ያንተ ነገር የሚረሳ ሆኖ አይደለም። አሁን እኮ እንደዚህ ሽማግሌዎችን እንደው ስላሉ እንደው ይቅር እንባባል እንጂ አንቺ ነገርማ ሆ እስከ እድሜ ልክ የሚረሳ አይደለም የሚሉ ሰዎች አሉ። እና ይሄንን የምናደርግ ሰዎች ይቅር አሁንም የይቅርታ ልብ የለንም ማለት ነው። ከላይ ነው ሁላችንም እንደ ይቅር ተባብለናል ይቅር ተባብለናል የምንለው ማለት ነው። አንድ ጊዜ እንግዲህ አንዲት ሴት ለእግዚአብሔር ትሳልና ከዛ በኋላ ደግሞ ጊዜ ገቢር ለእግዚአብሔር የሚሰራበት ጊዜ ስላለ ያንን ለሰይጣን ደግሞ ትሳላለች። ከዛ እሱ ተንኮለኛ ስለሆነ ያ ነገር ይፈጸምላታል። ከዚያ በኋላ ፈተና መጣ። ሰይጣን የት ነው የማገኘው የሚል ደግሞ ይሄ ፈተና መጣ ማለት ነው። እና ለአንድ አባት ስትነግራቸው ስጠይቃቸው እንግዲህ አሁን ሰይጣንን አይደል የፈለግሽው? አዎ፣ ሂጂና ቤተክርስቲያን እዛ እንግዲህ ሊያስታርቁ ይሞክራሉ። እዛ ሊያስታርቁ ሲሉ በቃ እኔ አልታረቅም የሚለው እሱ ሰይጣን ነው። እዛ ሂጂና ያን የተሳልሽውን ጋቢውን አልብሽው አላት። ስትሄድ ቤተክርስቲያን ውስጥ አሁን ባልና ሚስት ሊያስታርቁ ባል በምንም አይነት እኔ መቃብሯ ላይ አልቆምም፣ እንደዚህ ነው እንደዛ ነው እንደዛ ነው ይላል። ለያዝ ለገራዝ ያስቸግራል። ሄደችና ጋቢውን ስታለብሰው ምንድን ነው ይሄ ምናምን ይላታል። አይ በቃ እኔ እንደዚህ ስለት ነበረብኝ ሰይጣን የት ነው የማገኘው ስል አይ አልታረቅም የሚል ሰው ነው ብለውኝ ያንን ነው ያለበስኩ። ወይ እኔ ይሄንን አለብስም እታረቃለሁ ብሎ ታረቀ የሚል በእውነቱ ይሄንን መሰለ አለ ማለት ነው። ምን ማለት ነው? ከልብ የማይታረቅ ሰው እንግዲህ ዲያብሎስ እንደሆነ መረዳት ያስፈልጋል ማለት ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 14 እና 15 ላይ የማቴዎስ ወንጌል ምዕራፍ 6 ቁጥር 14 እና 15 ላይ ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ብሎናል። ስለዚህ ክርስቶስን መምሰል በይቅርታ መኖር ነው። ክርስቶስን የመሰለ ቅዱስ እስጢፋኖስም እኮ እንዲያው አባት አምላክ ሆይ የሚያደርጉትን አያውቁምና ይቅር በል። በድንጋይ ነው እኮ እየወገሩት ያሉት፣ በስፖንጅ አይደለም እኮ እየወረወሩበት የነበረው፣ በድንጋይ ነው እየወገሩት። የሚያደርጉትን አያውቁምና ይቅር በላቸው ያለ እሱም ክርስቶስን በሕይወቱ መስሏልና ማለት ነው። ክርስቶስን መምሰል ወደ ፍጹምነት ማደግ ነው። ስር እንሰዳለን፣ ስር መስደድ አለብን። ከዛ ስር ሰደን ደግሞ ወደ ፍጹምነት ማደግ ያስፈልጋል ማለት ነው። ይሄ ነው እንግዲህ ክርስቶስን የሚያስመስል። የማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ፣ የማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ተብለናል። እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን። ለውጥ ያስፈልገዋል ህይወታችን። የዛሬ 5 ዓመት ምን ነበርን? አሁን ምንድነው ያለነው? እግዚአብሔር ቢፈቅድልን ደግሞ ይሄንን አሳልፎ መቅሰፍቱን አሳልፎ ደግሞ እንድንኖር ደግሞ እድል ቢሰጠንስ ለንስሐ ምን አይነት ሰው ነው መሆን ያለብን? ነው ያንኑ አይነት ሰው ሆነን ነው የምንቀጥለው? ይሄ አይደለም። ስለዚህ ክርስቶስን መምሰል ወደ ፍጹምነት ማደግ ነው። ክርስቶስን መምሰል በየዋህነት መኖር ነው። በየዋህነት መኖር ነው። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 30፣ የማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 30 እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁም እረፍት ታገኛላችሁ ይላል። እኔ የዋህ ነኝ። የዋህነት ክርስቶስን የሚያስመስለን እንግዲህ ክርስቶስን መምሰል ማለት በየዋህነት መኖር ማለት ነው። የዋህ መሆን ያስፈልጋል። የዋህነት አሁን ጠፍቷል። ጭካኔ ሁሉም ራስ ወዳድ የሆነበት ጊዜ ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እነሆ እኔ እንደ በጎች በተኩላዎች መካከል እልካቸዋለሁ፣ ስለዚህ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ይላል። እንደ እባብ ብቻ ልባሞች እንሆናለን ብለን ደግሞ የዋህነት ከሌለን ያው ተንኮለኛ እንሆናለን ማለት ነው። እንደ ርግብ ደግሞ የዋህ ሆነን ደግሞ ፈሊጡ ደግሞ ልባምነቱ ከሌለ ደግሞ ያው ጅል ልንሆን እንችላለን ማለት ነው። የእባብ ልባምነት የርግብ የዋህነት እንዴት እንደሆነ በእውነቱ ብዙ ትርጓሜ ብዙ ምሳሌ ያለው። አሁን እንደው ለማየት አንዷን ለማየት የእባብ ልባምነት እንዴት ነው? ውሃ ሲጠጣ ያው መርዙን አስቀምጦ ነው። ምክንያቱም ይመረዛል፣ ስለሚመረዝ ማለት ይሄ ነው ልባምነት ማለት። የርግብ የዋህነት እኛም ደግሞ ኃጢአት ተሰራጭቶ እንዳይገልን ካንሰር ስለሆነ ከዚያም የባሰ ስለሆነ ኃጢአት ያንን ማስወገድ እንዳለብን ነው። የርግብ የዋህነት እንዴት ነው? ያው ርግብ ሄዳ በዘንዶ አፍ ውስጥ ገብታ ነበር። በኖህ ዘመንም በዚያው እንቁላልም ጥላ ነበረ እና የዋህነት በየዋህነታችሁ ትድናላችሁ ለማለት ነው። እና ክርስቶስን መምሰል በየዋህነት መኖር ነው። ክርስቶስን መምሰል በትዕግስት መኖር ነው። በትዕግስት መኖር ነው። አሁን በተለይ በዚህ በሰሙነ ሕማማት የምናየው ያን ሁሉ መከራ ያን ሁሉ እንግዲህ ከብሉያቱ ከሐዲሳቱ ከሊቃውንቱ በሙሉ የተውጣጣ ያን ሁሉ ነው እንግዲህ በግብረ ሕማማቱ ላይ የምንሰማው ማለት ነው። ንባቡ እና የሚገርም ነው። የአምላካችን ትዕግስቱ የሚገርም ነው። ቅዱስ ዮሐንስ አፈወርቅም ብሏል እኮ ኦ ትህትና ዘመጠነ ዝ ትህትና፣ ኦ ትዕግስት ዘመጠነ ዝ ትዕግስት፣ ኦ አርምሞት ዘመጠነ ዝ አርምሞት። ይህን ያህል ትዕግስት እንደምን ያህል ትዕግስት ነው? ይህን ያህል ትህትና እንደምን ያለ ትህትና ነው? ይህን ያህል ዝምታ እንዴት ያለ ዝምታ ነው ብሎ ተናግሯል ማለት ነው። የሚገርም ነው። ሁሉን ማድረግ ሲችል ማለት ነው። እና እኛ በአፍታ ትዕግስት ማጣት ነው ስንት ነገሮች ስንት ጥፋት እየተከሰተ ያለው ማለት ነው። የሉቃስ ወንጌል ምዕራፍ 21 ቁጥር 16 እስከ 19፣ የሉቃስ ወንጌል ምዕራፍ 21 ከቁጥር 16 እስከ 19 ወላጆችም ስንኳ ወንድሞችም ዘመዶችም ወዳጆችም አሳልፈው ይሰጧቸዋል፣ ከእናንተ አንዳንዱን ይገድላሉ፣ በሁሉ ስለ ስሜ የተጠላችሁ ትሆናላችሁ፣ ከራሳችሁም አንዲት ጠጉር ስንኳን አትጠፋም፣ በመታገሳችሁ ነፍሳችሁን ታገኛላችሁ አለ።
እና ክርስቶስን መምሰል መታገስ ነው። እግዚአብሔር ለሁላችን ትዕግስቱን ያድለን። ክርስቶስን መምሰል ጠላትን መውደድ ነው። ጠላትን መውደድ ነው። ይሄ ነው ዋናው። የማቴዎስ ወንጌል ምዕራፍ 5 ቁጥር 43 እስከ 48፣ የማቴዎስ ወንጌል ምዕራፍ 5 ቁጥር 43 እስከ 48 ላይ ባልንጀራህን ውደድ ጠላትንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣል። ከዚህ መለስ ኃጢአተኛ ናቸው ፀሐይ አይወጣላቸውም። ከዚህ መለስ ደግሞ እናንተ ጻድቃን ናችሁ ፀሐይ ይወጣላችሁ አላለም። የኛ አምላክ ይኸውላችሁ እንደዚህ ነው። የሚወድ እሱ በጻድቃንና በኃጢአተኞች ላይ ዝናብ ያዘንባል። አዎ ከዚህ መለስ እናንተ በድላችኋልና ችግር ስለፈጠራችሁ እናንተ ዝናብ አይዘንብላችሁም፣ በድርቅ ትሞታላችሁ። ከዚህ መለስ ያላችሁት ደግሞ ዝናብ ይዘንብላችኋል አላለም። አንድ ዝናብ ነው ለሁላችን የሚያዘንብልን። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ይሄምንማ ቀራጮችስም ያን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋለች? አሕዛብም ያንን ያደርጋሉ። እኛ በክርስቶስ የሚለው ስም ጉልበት ሁሉ የሚሰግድለት ስም ነው። ክርስቲያን ደግሞ ትልቅ ስም ነው የተሸከምነው ማለት ነው። ስለዚህ በዚያ መሰረት አሁን እኛ የክርስቲያን ስራ እንድንሰራ ነው። ይሄ አሁን እንኪ በንካ እርስ በርስ ለምንቀራረበው ብቻ ይሄ የአሕዛብ እንደሆነ ነግሮናል። ስለዚህ የሚጠሉንን ሁሉ እንድንወዳቸው ነው። ይሄ ክርስቶስን የሚያስመስለን ይሄ ነው። ክርስቶስን መምሰል ማለት ይሄ ነው። በክርስቶስ ክርስቲያን ከተባለ የክርስቲያን ስራ መስራት አለብን ማለት ነው። ክርስቶስን መምሰል በፍቅር መኖር ነው። የዮሐንስ ወንጌል ምዕራፍ 13 ቁጥር 34 እና 35 ላይ የዮሐንስ ወንጌል ምዕራፍ 13 ቁጥር 34 እና 35 ላይ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ ያውቃሉ። አሁን ፍቅር ነው የሚያስፈልገን ማለት ነው። ፍቅር ነው። እግዚአብሔር ፍቅር ነው። እመቤታችን ቅድስት ድንግል ማርያም ደግሞ ፍቅር የሆነውን እግዚአብሔር ስለወለደች የፍቅር እናት ትባላለች ማለት ነው። ፍቅር ነው እሱ። ይኸው ፍቅር ሳቦ ለወልደ ኃያል መንበሩ ወአብጽሖ እስከ ለሞት፣ እስከ ሞት ድረስ ያደረሰው ይሄን ሁሉ መከራ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 እስከ 7፣ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 እስከ 7 በእውነት ደዌያችንን ተቀበለ ሕመማችንን ተሸክሟል፣ እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገርን ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችን ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን ይላል። ምን አይነት ፍቅር ነው! ምን አይነት ፍቅር ነው! አያችሁ፣ ይሄን ሁሉ መከራ፣ ይሄን ሁሉ ግርፋት፣ ያ ሁሉ እየተተፋበት፣ እያዳፉ፣ ሆምጣጤ እየሰጡ፣ ጎኑን እየወጉ፣ እንደዚያ እያደረጉ ይሄንን ሁሉ ያደረገው የኛን ኃጢአት ተሸክሞ እኛን ነፃ ለማውጣት ነው። አያችሁ፣ ለኛ ክሶ ነፃ ለማውጣት እና ይሄ ፍቅር ነው፣ የሰው ልጅ ፍቅር ነው። ወደዚህ ምድር ወልደ እጓለ እመሕያው እንዲመጣ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ወደዚህ እንዲመጣ ያደረገው ማለት ነው። ለማጠቃለያ ክርስቶስን መምሰል የክርስትና ሕይወት ዓላማ ነው። ክርስቶስን ዋናው ዓላማው ነው። ክርስቶስን መምሰል የክርስትና ሕይወት ዋናው ዓላማው ነው። ክርስቶስን መምሰል በቅድስና መኖር ነው፣ በትህትና መኖር ነው፣ በይቅርታ መኖር ነው፣ ወደ ፍጹምነት ማደግ ነው፣ በየዋህነት በትዕግስት ጠላትን በመውደድ በፍቅር መኖር ስለሆነ ይሄንን እንድናደርግ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። የቅድስት ሥላሴ ቸርነት፣ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የቅዱሳን በረከት በሁላችን ላይ ይደር። እንግዲህ እኔ ባጎደልኩ ደግሞ እንደዚሁ አባታችን አምልተው አስፍተው ሁሉን ነገር አስተካክለው ያስተምሯቸዋል። ቀደም ብዬ እንደነገርኳችሁ ለመታዘዝ ያህል ነው። እግዚአብሔር አምላካችን ይሄን ደግሞ ሰሞነ ሕማማቱን ደግሞ አስፈጽሞን ለበዓለ ትንሣኤው እንዲያደርሰን የእርሱ ቅዱስ ፈቃድ ይሁንልን። ይሄንን የመጣውን ደግሞ መከራ ፈተና መቼም እኛ ምን ጊዜም ስለማንዘጋጅ ያስፈራናል እንጂ የስጋ ሞት ምንም አያስፈራም። ስጋ ወደሙ ንስሐ ገብተን ስጋ ወደሙ ተቀብለን ቢሆን ብዙም መቼም ብንጠራ አንፈራም ነበር። ግን ያው ደካማ ነን፣ አቅም የለንም። አቅማችን አንተ ነህ እንበለውና እግዚአብሔር ይሄንን መቅሰፍትም ያሳልፍልን እና ደግሞ በአካል እንድንገናኝ ተሰብስበን ደግሞ እንደዚሁ በዓላቶቻችንም እንድናከብር ወደ ቤተ እግዚአብሔር እንዲመልሰን የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።